አየናቸው ብዙዎቹ ሲያሳስቱ ሲከተሉ። እኔ የሚገርመኝ ወገኖቼ ክርስቶስ ጥያቄያቸውን መጀመሪያ ሲመልስ ምንድን ነው ያለ? ምን በሉ ነው ያለ? ተጠንቀቁ የሚል። ወገኖቼ አሁን የምንጠነቀቅበት ጊዜ ነው። መጠንቀቅ ያስፈልጋል። ተመልከቱ፣ ብዙ ሰዎች ተሳስተው አሳስተዋል፣ ጠፍተው አጥፍተዋል። ምክንያቱም የሚመጡት ስም ይዘው ነው። የሆነ መልእክተኛ ሆነው ነው የሚመጡት። በባለፈው ዓመታት አይታችሁ ከሆነ ማርያም ልካኝ የምትል አዲስ የተነሳ ነበረች። አንዷ ደግሞ ራሷ ደግሞ ማርያም ነኝ ብላ ገና በድንግልና ጸንሼ እወልዳለሁ ብላ፣ እንዲያውም የሚገርማችሁ የሚመሰክሩ ሰዎች ሁሉ ይዛ ደብረ ሊባኖስ ገዳም ላይ ሂዳ የሚመሰክሩ ድውይ ስትፈውስ አይቻለሁ፣ ታምር ስታደርግ አይቻለሁ ብሎ አንዱ ይመሰክራል። ሌላው ደግሞ አዎ ድንግል ናት እሷ ገና አምላክን ትወልዳለች፣ የአምላክ እናት ናት። እንዲህ ያለ ዘመን ላይ ነው። የሚገርማችሁ መናገራቸው ብቻ አይደለም። መጽሐፍ ምንድን ነው? ብዙዎቹ ምን ይላሉ? ብዙዎቹ ምን ይላሉ? እነሱ በክርስቶስ መምጣታቸው፣ በሐሳዊ መሲህ መምጣት፣ በሐሰት መምጣታቸው ብቻ ሳይሆን ብዙዎቹ ምን ይላሉ? ያሳስታሉ። ተመልከቱ፣ በመምሰል ነጠላ በመልበስ ገዳም ላይ ሂደው የአባቶችን ልብስ ለብሰው ገዳማውያንን ልብስ ለብሰው ገዳማውያን መስለው ዳቤ ጋጋሪ ሆነው ይገባሉ። ምንድን ነው የሚያደርጉት? ከዛ ቆየት ይሉና ዳቤ ምን ያስፈልጋል እዚህ ዳቤ አያስፈልግም እኮ፣ ስለዚህ ለስለስ ያለ እንጀራ ብንበላስ ምን አለ ይላሉ። አያችሁ፣ ገዳማውያን ሕይወት ደግሞ በምንድን ነው የሚኖሩት? ስለዚህ አባቶች የመሰረቱትን ሕግ እየሸረሸሩ ቀስ እያደረጉ ንፍሮ ሲበሉ ንፍሮ በ9 ሰዓት 24 ሰዓት 1 ሰዓት ንፍሮ ምን ያስፈልጋል? የንፍሮ ውሃስ መጠጣት ምን ያደርጋል? ስለዚህ ምን ተወው ለብሷል እኮ ተመልከቱ፣ የአባቶችን ልብስ ለብሰው ያሳስታሉ። ስለዚህ ነው ወገኖች ተጠንቀቁ። እነዚህ ሴቶች ባለፈው ዓመታት ብዙ ሰዎችን አሳስተዋል። ከመካከላችን ስንከተል የነበርን ሰዎች አለን። ስንከተል የነበርን ሰዎች አጨብጨብን፣ አጨበጨብን፣ ገንዘብ አሰበሰብን። ተመልከቱ፣ እዛ ተቀምጠው ተሳስተው ሕገ እግዚአብሔርን ሽረው ጾሙን ሽረው በአብይ ጾም ጾም ሽራ ሲኖዶሱን ሽራ ፓትርያርክ በተቀመጠበት ሊቃነ ጳጳሳት ባሉበት ተመልከቱ፣ ጾም ሽራ የራሷ ጾም መስርታ ኢትዮጵያ ላይ ሀገረ እግዚአብሔር በምትባል ተመልከቱ። ለምንድን ነው ብለው ሲናገሯቸው ይሳደባሉ። የሾላ አፍ አላቸው፣ ሰይፍ የሆነ አንደበት አላቸው። ፖለቲካ ይደግፋቸዋል። ቤተ ክርስቲያኒቱን ለመበታተን እነዚህ ሰዎች ተመልከቱ። እኔ የሚገርመኝ እነሱን አይደለም የሚመሰክሩት ሰዎች አዎ ትክክል ነው፣ እንዲህ ታምር ስትሰራ አይተናል ብለው የሚመሰክሩ ሰዎች አይታችሁ አላያችሁ? የሚመሰክሩ። ስለዚህ ወገኖቼ አሁን መድኃኒታችን ኢየሱስ ክርስቶስ ምንድን ነው የሚለን? ተጠንቀቁ ነው የሚለን። ተጠንቀቁ ይላል። ስለዚህ መጠንቀቅ ያስፈልጋል። የሚመጡት በስሙ ነው፣ በስሙ ነው የሚመጡት። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ እንደዚህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከሐሰተኞች ምኖች ነቢያት። ተመልከቱ፣ እነዚህ ነቢያት ሐሰተኞች ናቸው፣ እውነተኞች አይደሉም። ስም ይዘው ነው የሚመጡ። ነቢያት ሆነው ይመጣሉ። ነገ ደግሞ ሐዋርያት ይላሉ። ነገ ደግሞ ሌላ ይላሉ። እንደዚህ ሆነው የሚመጡ ሐሰተኞች ናቸው። ስለዚህ ጌታችን ይለናል። ስለዚህ መጠንቀቅ አለብን። ክርስቲያኖች የመጣውን ሁሉ አትቀበሉት። ጥያቄ ጠይቁ። ከየት ነው የተነሳ? የት ነበርክ? የመጣውን ሁሉ የመቀበል ደግሞ አለን እኛ። አንዳንድ ነገሮች እናያለን ወገኖች፣ እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ፣ ገንዘባችሁን አትዘረፉ፣ ሕይወታችሁን አትጡ። ሕይወታቸውን ያጡ ሰዎች አሉ። ጊዜ ስለማይበቃን እንጂ አሁን ሕይወታቸውን ያጡ ሰዎች እናውቃለን። አሁን ባልነው መሰረት አሁን ባልናቸው ሰዎች ሕይወታቸውን አጥተው ከአሜሪካ ገብተው ከአሜሪካ ተከትለው ተለውጠው፣ ተመልከቱ፣ ተከትለው መጥተው ሕይወታቸውን ያጡ ሰዎች እናውቃለን። እስከ ሞት ድረስ ትንሽ ርኅራኄ የሚባል ነገር እንኳን የሌላቸው ሰዎች ጨካኞች ናቸው። ለምን? ራሳቸው ወዳድ ስለሆኑ። ሌላው ጦርነትን፣ ሰልፍን፣ የጦርንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲሁ ይሆናልና ወዲያው የሚያልፍ ግን አይደለም ይላል። ሎቱ ስብሐት ወገኖች፣ ጦር ሰማን፣ የጦር ወሬ ሰማን፣ ሰዎች ሲመቱ አየን፣ ሲፈናቀሉ አየን፣ ሲገዳደሉ አየን። ነገር ግን ምንድን ነው የሚለው? አትደንግጡ። ክርስቲያኖች እየሰማችሁ ነው? ምን አትበሉ? አትደንግጡ። ይሄ ሊሆን ግድ ነው አለ። ይሄ ሊሆን ምንድን ነው?
ግድ ነው።
ግድ ነው። ስለዚህ ግድ ነው ማለት ነው። ግድ ከሆነ ምንድን ነው መሆን አለብን? ክርስቲያኖች መጸለይ አለብን፣ መታገስ አለብን፣ በፍቅር መመላለስ አለብን፣ ራሳችን መጠበቅ አለብን። አትደንግጡ፣ እንዲህ ይሆናልና ወዲያው የሚያልፍ ግን
አይደለም።
ካለቀስን ስንት ጊዜያችን ነው ወገኖቼ? ከአንዱ ስንሰማው ሌላው ላይ ደግሞ ሲተካ አሁን ደግሞ ያው፣ ስለዚህ ወዲያው የሚያልፍ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ሕዝብ በሕዝብ ላይ ነገስታትም በነገስታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይሆናል። ይሆናል። ሕዝብ በሕዝብ ላይ፣ ነገስታት በነገስታት ላይ ይነሳሉ። ተመልከቱ። አሁን ትምህርት ትመለከቱ፣ ይህ እየሆነ እየተፈጸመ ያለበት ጊዜ ላይ ነው ያለው። ነገስታት በነገስታት አንዱ አንዱን አጥፍቶ ለመኖር ይፈልጋል። ህዝብ ደግሞ እርስ በርሱ ያየነው እኮ ሀገራችን ላይ ነው። ይህ የተነገረው ትንቢት ሊፈጸም ግድ ስለሆነ ወንድም ወንድሙ ላይ፣ እህት በእህቷ ላይ፣ አብሮ የኖረው ህዝብ 30 ዓመት 50 ዓመት የኖረው ህዝብ፣ ሌላ ስደተኛ ሲቀበል የኖረ ህዝብ፣ ሰው ሲታረድ እንደ ዶሮ ሲታረድ፣ እናቶቻችን እኮ ወገኖቼ ዶሮ እንኳን ሲታረድ እኮ ያሳደግኩት ዶሮ ነው፣ አዎ እያየሁ ከዚህ ከቤቴ አይታረድም ሌላ ይገዛ የሚሉ ናቸው እኮ። እናቶቻችን እኮ ያሳደጉት በግ እኮ ቤታቸው እንዲታረዱ አይፈልጉም። ኢትዮጵያውያን እኮ ወገኖቼ ዛሬ ከየት የመጣ ነው? አብሮ የኖረ አብሮ ያደገ አንዳንድ ሰዎች ሰምታችኋል ወገኖቼ፣ የዘመኑ ፍጻሜ መሆኑን ስትመለከቱት አብረው ጎረቤቶቻችን አብረውን የኖሩ ናቸው አሳልፈው የሰጡን የሚሉ ሰዎች አሳልፈው እንድንሞት እንድንገደል ገዳዮቹን ይዘው መጥተው፣ አንዳንዶቹ ደግሞ ደብቀውን ደብቀውን ሸሽገውን አዳኑን እነሱ ባይኖሩ እንደዚህ የሚባሉ እንደዚህ ያሉትን እግዚአብሔር ያብዛልን። አዎ ይህ ጭካኔ ከየት መጣ ወገኖች? ከየት ነው የመጣው? ሰዎች እንዲህ እንዲሆኑ ያደርጋል። ጊዜው ነው፣ ወቅቱ ነው፣ ዘመኑ ነው። ሐዋርያው ቅዱስ ጳውሎስ ወገኖቼ እንደዚህ ይላል ለልጁ ለጢሞቴዎስ። ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡት። ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለው ይላል። በመጨረሻው ቀን ምን የሚሆን?
ምን የሚሆን?
የሚያስጨንቅ።
ተናገሩላችሁ። የሚያስጨንቅ ዘመን በመቼ? በመጨረሻ። ልብ በሉ። የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለ። ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ምን ይሆናሉ? ተመልከቱ። አሁን ቅድም ያልናቸው ነገሮች ሁሉ ከዚህ የሚመነጩ ናቸው። ሰዎች ራሳቸውን የሚወዱ ይሆናሉ። መቼ? በመጨረሻው ዘመን። አብሯቸው ቢያድግ፣ አብሮ ቢኖር፣ ወንድም ቢሆን፣ እህት ብትሆን፣ ምንም ቢሆን እንትናቸው አይደለም። ስለዚህ ሰዎች ምን ይሆናሉ? ራሳቸውን የሚወዱ ይሆናሉ። ከመካከላችሁ እኮ ወገኖቼ በእህት የተዘረፈች ሰው አለች። በእህት፣ በእናት፣ በአባት ገንዘባቸውን የተዘረፉ ሰዎች እናውቃለን። ብዙ ሰዎች እናውቃለን። አናቅም ያሉ 8 ዓመት፣ 9 ዓመት፣ 10 ዓመት ስደት ፊቷ ተለውጦ ማዲያት ለብሳ ወገቧ ጎብጦ በሽተኛ ሆና ያጠራቀመችውን ገንዘብ አላቅሽም አላቅልሽም ያሉ ሰዎች አውቃለሁ እኔ። በመጨረሻው ዘመን ሰዎች ምን ይሆናሉ? ራሳቸውን ወዳድ ይሆናሉ። ራሳቸውን ወዳድ ከሆኑ ስለዚህ ለጥቅም ብቻ ነው የሚቆሙት ማለት ነው። ስለዚህ ወንድም ቢሆን፣ እህት ቢሆን፣ እናት ቢሆን፣ አባት ቢሆን ስለዚህ ምናቸው አይደለም፣ ራሳቸውን ይወዳሉ። በመጨረሻው ዘመን ይሄ ነው እያየን ያለነው ወገኖቼ፣ ሀገራችን ላይ የምናየው ይሄ ነው። ይህ ነው የምናየው። በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ ይላል። ምንም የሚወዱ ይሆናሉ? ገንዘብን የሚወዱ። ፍቅር ብትሉት፣ ወንድም ብትሉት፣ እናቴ ናት ብትሉት አይደለም። ምክንያት ይኖራቸዋል፣ ምክንያት ይሰጧቸዋል። ነገር ግን ስለዚህ በመጨረሻው ዘመን ሰዎች ራሳቸውን ወዳድ ይሆናሉ። ገንዘብ ይወዳል ከምንም በላይ። ይሄ ነገር ወገኖቼ ብዙዎቹን ሰዎች ጥሏቸዋል። ብዙዎቹን ሰዎች አዋርዷቸዋል። ብዙዎቹን ሰዎች ክደታም አድርጓቸዋል፣ ከዳተኛ አድርጓቸዋል። ስለዚህ በመጨረሻው ዘመን ሰዎች ምን ይሆናል? ገንዘብ ወዳድ ይሆናሉ ይላል። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ይሆናሉ። እየሆነ ነው አለ፣ እየሆነ ነው። ተመልከቱ። ቅዱስ ጳውሎስ ነገር ወገኖቼ፣ የእግዚአብሔር ልጆች። ስለዚህ እባካችሁ ወገኖቼ ቅድም እንዳየነው ምን በሉ ነው የተባልነው? ተጠንቀቁ። መጠንቀቅ ያስፈልጋል። ሰዎቹን አንመን፣ ማንንም አንመን። ቅዱስ ዮሐንስ እኮ በመልእክቱ ላይ ማንም አትመኑ አለ። ማንንም አትመኑ ነው የሚለው። ስለዚህ ወገኖቼ በዚህ በመጨረሻው ዘመን እንዲህ ያሉ ነገሮች ይሆናሉ ማለት ነው። ይበቃል እያለኝ ነው። ስለዚህ ሕዝብ በሕዝብ ላይ፣ ነገስታትን በነገስታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይሆናል። ተመልከቱ፣ ረሃብ፣ ቸነፈር፣ ድርቅ ይሆናል። ይሆናል። ተመልከቱ፣ ይሄ ነው። ይሄ ይሆናል፣ ግድ ነው። የማይሆንበት ምክንያት የለውም። ስለዚህ ረሃቡን አየን፣ ቸነፈሩን አየን፣ ድርቁን አየን፣ ስደቱን አየን፣ እንግልቱን አየን፣ ሁሉንም ነገር አየን ማለት ነው። ይህ ሊሆን ምንድን ነው?
ግድ ነው።
መጀመሪያው።
እናት ከመውለዷ በፊት ምጥ ይመጣል አይደል? ምጥ ሲመጣ ህመም ይሰማታል። አዎ። ትደነግጣለች። ድንጋጤ አለ፣ ይጨንቃታል፣ ይቆነጥጣታል። ስለዚህ ገና ምን አለ ማለት ነው? ምጥ አለ ማለት ነው። ጭንቅ አለ፣ ፈተና አለ። ስለዚህ አሁን ያየናቸው ነገሮች ሁሉ ምንድን ናቸው አለ? የምጥ መጀመሪያ ናቸው ብሏል መድኃኒታችን ኢየሱስ ክርስቶስ። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችሁማል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ አላቸው። ለደቀ መዛሙርቱ ለሐዋርያት ነው። ለጊዜው የተነገረው ለሐዋርያት አባቶቻችን ነው። በእኔ ስም ስላመናችሁ፣ በእኔ ስም ስለተጠራችሁ፣ እኔን ስለተከተላችሁ፣ አዎ፣ ይከሷችኋል። ዛሬ ወገኖች፣ ለዚህ ነው የእኛ ቤተ ክርስቲያን ኦርቶዶክሳውያኖቹ አማኞቹ በክርስቶስ ስላመን፣ ክርስቶስን ስለተከተል፣ በስሙ ስለተጠራን ዛሬ ክርስቲያኖች ያለ ኃጢአታቸው ያለ በደላቸው የሚታረዱት። አስቀድሞ ተናግረዋል ባለቤቱ። አዎ፣ በሱ ያመነ ክርስቲያን የተባለ ሁሉ በስሙ ስለተጠራ መከራ ይቀበላል። ለዚህ ነው ወገኖች አንገታቸው የሚቀላ ክርስቲያኖቹ ያለ ኃጢአታቸው፣ ኃጢአት ሌላ ነገር የላቸው፣ በደል የለባቸው። በስሙ ስላመኑ፣ ስሙ ስለተሸከሙ፣ በእኔ ስላመናችሁ፣ እኔ ስለተከተላችሁ፣ በእኔ ስለተጠራችሁ እንዲህ ያደርጓችኋል፣ ያሳድዷችኋል፣ ይገድሏችኋል፣ ያስሯችኋል፣ ይገርፏችኋል፣ አዎ፣ መከራ ያበዙባችኋል። ይህንን ነው እያየን ያለነው ወገኖች። ቤተ ክርስቲያናችን ዕዳ የለባት፣ መከራ የለባት። ቤተ ክርስቲያኒቱ የምትነደው፣ አዎ፣ የክርስቶስ የመሰረታት ስለሆነች፣ ራሱ ስለተናገረ ክርስቲያኖች የሚታረዱት በሱ ስላመን ነው ወገኖቼ፣ በሱ ስላመን፣ ስሙን ስለተሸከምን፣ በክርስቶስ ክርስቲያን ስለተባልን፣ ኦርቶዶክስ ስለሆን፣ አማኞች ስለሆን ወገኖቻችን ይታረዳሉ። ስለዚህ መከራ አለብን ማለት ነው። ስለዚህ መዘጋጀት ነው። መዘጋጀት ነው ስላችሁ እንደ አንገታችሁ እንድትሰጡ አይደለም፣ ለመጸለይ፣ ጸሎተኛ መሆን፣ ንስሐ መግባት ያስፈልጋል። ሌላው ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ ይላል። ብዙዎች ተመልከቱ። ያን ጊዜ ብዙዎች እርስ በርሳቸው ይጠላሉ። አዎ፣ ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ። ብዙ ሰዎች አየን ሃይማኖታቸውን ለውጠው። መድረክ ላይ ትናንት ሲዘምሩ የነበሩ ሃይማኖታቸውን ለውጠው አየናቸው። በገንዘብ፣ በጥቅም፣ በስጋ ፍላጎት፣ በዓይን አምሮት ሃይማኖታቸውን ትናንት መድረክ ላይ ሲሰብኩ የነበሩ ሃይማኖታቸውን ለውጠው አየናቸው። ራሱ ነው የተናገረው ባለቤቱ። ሲዘምሩ የነበሩ፣ ቆብ አጥልቀው መስቀል ጨብጠው የነበሩ ብዙዎች ስተው እያሳቱ አየናቸው። ብዙዎቹ ከመስመር ወጥተው፣ ከክርስትና ወጥተው እርስ በርሳቸው ይጣላሉ፣ ይገዳደላሉ። የጥቅም ጉዞ ይሄ ነው ወገኖቼ። አዎ፣ ይስታሉ፣ ሃይማኖት የላቸውም፣ ይከዳዳሉ፣ ይጣላሉ፣ መጨረሻ ደግሞ ይገዳደላሉ ይላል። ስለዚህ የእግዚአብሔር ልጆች፣ ነገረ ምጽአቱን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መጨረሻ ትዕግስትን ያዘወተረ እርሱ ይድናል ነው የሚለው። ትዕግስትን ምን አለ?
ያዘወተረ።
ያዘወተረ፣ የጸለየ፣ ንስሐ የገባ፣ ወደ እግዚአብሔር የተመለሰ፣ በፍቅር የሚመላለስ፣ ራሱን ዝቅ ያደረገ፣ ነገረ ምጽአቱን እያሰበ የሚጠብቅ ሰው እርሱ ይድናል ብሏል መድኃኒታችን ኢየሱስ ክርስቶስ። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ግልጥ ሆኖ ይመጣል። ይምጣልን ወገኖች፣ ይምጣልን። ዛሬ ተጨንቀናል። እሱ ይምጣልን። እሱ ሲመጣ ደስታ ነው ወገኖቼ። እሱ ሲመጣ በስጋችን ቤታችን ይሞላል። እሱ ሲመጣ ዓይናችን እንባችን ይታበሳል። እሱ ሲመጣ ወገኖቼ የተጣመመው ይቃናል። እሱ ሲመጣ ሕይወታችን ይስተካከላል። እሱ ሲመጣ ለሰላም ነው የሚመጣው። ስለዚህ ትናንት መንገድ ያሳየን ሕይወት የሆነን ኢየሱስ ክርስቶስ ዋጋ ሊሰጠን ነው፣ ወደ መንግስቱ ሊወስደን ነው የሚመጣው። እዛን ጊዜ ጭንቀት የለም፣ ፍርሃት የለም፣ ገፋኝ ገፋሽኝ የለም ወገኖቼ። በዛን ጊዜ አጭር የለም፣ በዛን ጊዜ ረጅም የለም፣ ቀይ የለም፣ ጥቁር የለም፣ ወፍራም ቀጭን የለም። በዛን ጊዜ ጸንቶ መቆም ነውና ለቀኙ ለመንግስቱ እንዲያቆመን የእሱ መልካም ፈቃድ ይሆንልን።
አሜን።
እግዚአብሔር።
አሜን። ቃለ ሕይወትን ያሰማል፣ መንግሥተ ሰማያትን ያወርስልን።